በደንብ ስሙ፣ በደንብ ስሙ። ይህ በጣም በእግዚአብሔር ፊት ጸልዬ እግዚአብሔር የሰጠኝን የእግዚአብሔርን መልእክት ይዤ መጥቻለሁ። ይሄ ደግሞ ለወንድሞቼና ለእህቶቼ በሕይወታቸው ላይ፣ በትዳራቸው ላይ፣ በኑሯቸው ላይ የሚሆን ነው። ይሄ የእግዚአብሔር ቃል የእናንተን ያረጀውን የተያዘውን የእኛን ሕይወት እንደገና establish፣ እንደገና renew የሚያድስ የእግዚአብሔርን መልእክት ነው ይዤ የመጣው። ስለዚህ በዚህ በሚመጣው ዓመት ወገኖቼ ይህንን 2017ን ዓመት ስንቀበል ማድረግ የሚገባ ነገር እግዚአብሔር በጣም የተጠነቀቀ ሰው፣ በጣም የሚሰማ ሰው፣ በቃ የእግዚአብሔር ቃል ከሱ ጋር ወርዶ ይሰራል። ለሚሰማ ሰው፣ ለሚያምን ሰው፣ ለሚጸልይ ሰው፣ ለሚቀደስ ሰው፣ ለጨከነ ሰው፣ ለክርስቶስ ለጨከነ ሰው ጋራ ክርስቶስ ከመቼውም ጊዜ በላይ የሚሰራበት ዓመት ነው። እባካችሁ ስሙ። በእውነቴ ነው የምላችሁ ከመቼውም ጊዜ በላይ እግዚአብሔር አምላክ ወደ እናንተ ወደ እኛ የቀረበበት፣ እግዚአብሔር አምላክ ወደ እኛ የቀረበበት፣ እግዚአብሔር አምላክ እጁን የዘረጋበት፣ እግዚአብሔር አምላክ ኪዳናችን ያደሰበት፣ እግዚአብሔር አምላክ ሊረዳ ሊያግዘን እጁን የመለኮት እጅ በእኛ ላይ የሆነበት፣ መነቃቃት revival የሚነሳበት፣ በእውነት በጠላቶችና በእናንተ መካከል ላይ ልዩነት የሚሆንበት፣ ልክ በሳኦልና በዳዊት መካከል ያለው እንደዛ አይነት ልዩነት ወገኖቼ እንደሚሆን እግዚአብሔር አምላክ በተደጋጋሚ ተናግሮኛል። በተደጋጋሚ እግዚአብሔር አምላክ ተናግሮኛል። በእናንተና በጠላት መካከል ላይ ትልቅ ልዩነት እንደሚሆን እግዚአብሔር አምላክ ተናግሯል። ስለዚህ ይህንን የሚገባውን አዲሱን ዓመት በእግዚአብሔር ቃል እናውጃለን። መንፈሳችሁ ሕይወታችሁ ውስጥ መነቃቃት፣ ሃሌሉያ፣ revival፣ ሃሌሉያ፣ restoration፣ ሃሌሉያ፣ እድሳት በትዳራችሁ ላይ፣ በጤናችሁ ላይ፣ በአእምሯችሁ ላይ እንዲሆን በጌታ በኢየሱስ ክርስቶስ ስም አውጃለሁ። ይህ ትንቢታዊ አዋጅ ትሰማላችሁ፣ እንደገና ትቆማላችሁ፣ እንደገና ታገለግላላችሁ፣ እንደገና ትነቃላችሁ፣ እንደገና ይኸውላችሁ ወገኖቼ ልክ ዝናብ ከሰማይ ዘንቦ ምድርን እንደገና እንደሚያረሰርስ፣ እንደገና እንደሚረጥብ፣ በእውነት ይህ የመጣው የእግዚአብሔር ቃል ሕይወታችሁን እንደገና ያረጥባል። ጠላት ያደረቀውን ወገኖቼ በእውነት ዓለም ያደረቀችውን እንደገና ሕይወታችሁን ልክ ዝናብ በመሬት ላይ ዘንቦ መሬቱን እንደገና እርጥብ እንደሚያደርግ ይህ የመጣው የእግዚአብሔር ቃል በእናንተ ሕይወት ላይ፣ በእናንተ ኑሯችሁ ላይ እንደገና የምትለመልሙበት፣ እንደገና የምትቀጥሉበት፣ እንደገና የምትስቡበት፣ እንደገና ተነስታችሁ በኃይል በመለኮታዊ ኃይል የምትንቀሳቀሱበት ዘመናችሁ እንደሆነ እግዚአብሔር አምላክ ተናግሮኛል። በደንብ ስሙ። በተለይ ባለ ራእዮች ለእናንተ መልእክት አለኝ። ባለ ራእዮች፣ አገልጋዮች፣ እግዚአብሔር አምላክ አገልግሎታችሁን ከወትሮ ይልቅ የሚያድስበት፣ ከወትሮ ይልቅ እግዚአብሔር አምላክ የመቀጠልን ኃይል፣ የመሄድን ኃይል፣ የእድሳትን ኃይል ለእናንተ እግዚአብሔር መለኮታዊ እቅድ፣ እግዚአብሔር ያቀደው እቅድ በሕይወታችሁ ላይ እንደሚሆን እግዚአብሔር የተናገረበት ዘመን ነው። ይህ ዓመት የሚመጣው ዓመት ወገኖቼ ሰማያት ተከፍተው በእውነት የእግዚአብሔርን ጠል፣ የእግዚአብሔርን ዝናብ፣ የጽድቅ ዝናብ፣ የኃይል ዝናብ፣ የመንፈስ ቅዱስ ዝናብ፣ የቃል ዝናብ ለተጠማችሁ፣ ለተራባችሁ እግዚአብሔር ከምንም ጊዜ በላይ የምትረኩበት፣ የምትባረኩበት፣ እግዚአብሔር አምላክ በእናንተ ሁኔታ ላይ ጣልቃ የሚገባበት፣ እግዚአብሔር የተናገራችሁ ነገር እግዚአብሔር የሚፈጽምበት። I don't know ምን እንደተናገራችሁ ታውቁታላችሁ። እግዚአብሔር ለእያንዳንዳችሁ ለሕይወታችሁ እግዚአብሔር የተናገረው ትንቢቱ ቃል አለ። እግዚአብሔር የተናገረው ቃል አለ። እግዚአብሔር የተናገረው በእውነት በህልሞቻችሁ በራእያችሁ እግዚአብሔር የተናገረው ያ ነገር ተግባራዊ የሚሆንበት ዓመት እንደሆነ እግዚአብሔር አምላክ በዚህ ቃል ላይ ተናግሯል። ስለዚህ ወገኖቼ ልክ በቃ አይኖቻችሁን ክፈቱ፣ አንደበቶቻችሁን ክፈቱ ወገኖቼ። ይህ ዓመት የተቀደሰ ዓመት፣ የተወደደ ዓመት፣ የተባረከ ዓመት፣ ሃሌሉያ። ልክ እንደ ሊባኖስ ዝግባ ዛፎች በእምነት ስር ሰዳችሁ በሁሉም በስራ መልካችሁ፣ በቢዝነሳችሁ፣ በአገልግሎታችሁ ስር የምትሰዱበት፣ ለውጥ የምታመጡበት፣ በእውነት በእውነት እናንተ አትናወጡ።
ልክ በቃ በእውነት ይህን የዛሬ ትንቢታዊ አዋጅ ለምትሰሙ ወንድሞችና እህቶቼ እግዚአብሔር በሚመጣው በዚህ በ2017 ላይ አትናወጡም። ጠላት ሊያናውጣችሁ አይችልም። ሟርተኛ ሊያናውጣችሁ አይችልም። ጠንቋዮች፣ ሟርተኞች፣ አውሬ እናንተን ማናወጥ እንደማይችል እግዚአብሔር አምላክ ተናግሮኛል። የሚያናውጧችሁ እንደሚናወጥ፣ የሚከተላችሁ እንደሚቀበር፣ እግዚአብሔር አምላክ በትዳራችሁ ላይ፣ በቢዝነሳችሁ ላይ እናንተን ለማናወጥ፣ እናንተን ለማጥፋት፣ እናንተን ለማድከም፣ እናንተን ለማስወደቅ የሚከተል የጠላት ሴራ፣ የጠላት አጀንዳ፣ የጠላት እቅድ፣ የጠላት ፍላጻ እግዚአብሔር አምላክ ከንቱ የሚያደርግበት ዓመት ነው። እግዚአብሔር እንደዚህ ብሎኛል፣ አትነዋወጡም አለ። 2017 ላይ አትነዋወጡም። ኢትዮጵያውያንና ኤርትራውያን 2017 ላይ አትነዋወጡም፣ አትነዋወጡም። አይ ትዳራችሁ አይነዋወጥም። ቢዝነሳችሁ፣ income ኣችሁ፣ አገልግሎታችሁ፣ ጸሎታችሁ አትነዋወጡም። ይኸው አትነዋወጡም። በሽታ ሊመጣ ይችላል፣ አትነዋወጡም። የሆነ በምድሪቷ ላይ ረሃብ ሊነሳ ይችላል። በምድሪቷ ላይ ቁጣ ሊመጣ ይችላል። በምድሪቷ ላይ ጦርነት ሊነሳ ይችላል። በምድሪቷ ላይ ሰምተን የማናቀው የተለያዩ ነገሮች ልንሰማቸው እንችላለን። እግዚአብሔር እንደዚህ አለኝ፣ እኔ ከእናንተ ጋር ከመሆኔ የተነሳ አትነዋወጡም። ልጆቻችሁ አይናወጥም። ትዳራችሁ አይናወጥም። ቢዝነሳችሁ አይናወጥም። ህይወታችሁ አይናወጥም። ቤተሰቦቻችሁ አይናወጥም። እግዚአብሔር አምላክ በእጄ ይዣለሁ። እግዚአብሔር አምላክ እኔ እመራለሁ። እግዚአብሔር አምላክ እኔ ጣልቃ እገባለሁ። እግዚአብሔር አምላክ እኔ ከፊት ለፊት እወጣለሁ። እግዚአብሔር አምላክ የጠላትን አንደበትን ዘጋለሁ። እግዚአብሔር አምላክ ጠላት የቆፈረውን ጉድጓዱን እደፍናለሁ። እግዚአብሔር አምላክ ከመቼውም ጊዜ በላይ ልጆቹን የሚሰማበት ማንኛውም አይነት የችግር ሸለቆ፣ የበሽታ ሸለቆ እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም ከህይወታችሁ ላይ የሚያነሳበት ዓመት ነው። ከኑሯችሁ ይነሳል። የችግር ሸለቆ ይነሳል። የመከራ ሸለቆ ይነሳል። የጭንቀት ሸለቆ ይነሳል። የጭንቀት በሽታ ከእናንተ ላይ ይነሳል። ከልጆቻችሁ ላይ ይነሳል። እግዚአብሔር እንደዚህ ብሎኛል። ተስፋ መቁረጥ፣ ተስፋ መቁረጥ ከህይወታችሁ ላይ እንደሚነሳ፣ ተስፋ መቁረጥ፣ confusion፣ depression፣ ይሄ በሽታ በእውነት ጨለማ፣ በእውነት ጠላት የዘረጋው ማንኛውም አይነት ጥቁር መጋረጃ ከህይወታችሁ ላይ 2017 ላይ እግዚአብሔር እንደሚያነሳ እግዚአብሔር አምላክ ተናግሮኛል። መዞር ይበቃል ወገኖቼ፣ መንከራተት ይበቃል። በቃ ተስፋ መቁረጥ ይበቃል። በምድረ በዳ ላይ መንከራተት፣ በሰው ሀገር ላይ መንከራተት፣ በተለይ በተለይ ኢትዮጵያውያንና ኤርትራውያን በውጭ ዓለም በስደት ላይ ያላችሁ፣ በስደት ላይ ያላችሁ ለእናንተ መልእክት አለኝ። እግዚአብሔር ድምፅ ሰጥቶኛል። መንከራተት ይበቃል። መንከራተት መዞር ይበቃል። ጭንቀት ይበቃል። ተስፋ መቁረጥ ይበቃል። እግዚአብሔር ይበቃል ብሎኛል። ድምፅ ሰምቻለሁ። በእውነት እግዚአብሔር አምላክ ልጆቼን አካብዳለሁ። እግዚአብሔር አምላክ በልጆቼ ፊት ለፊት የቆመውን ተራራ አቀልጣለሁ። እግዚአብሔር አምላክ በልጆቼ ዙሪያ ላይ እንደ አጥር የቆመው ነገር አፈርሳለሁ ብሎኛል የሰራዊት ጌታ እግዚአብሔር። ስለዚህ በደንብ ስሙ። ተስፋ መቁረጥ ከቤታችሁ ተነቅሏል። ከትዳራችሁ ተነስቷል። ከልጆቻችሁ ተነስቷል። ከአገልግሎታችሁ ተነስቷል። ከከተማችሁ ተነስቷል። ከቢዝነሳችሁ ተነስቷል። የሰራዊት ጌታ እግዚአብሔር ተስፋዎቻችሁን እንድትቆርጡ የሚያደርግ አለማመን መንፈስ፣ አለማመን መንፈስ ከእያንዳንዳችሁ ከህይወታችሁ ላይ እግዚአብሔር አምላክ ነቅያለሁ አለ። ኢየሱስ ጌታ ነው። በደንብ ስሙ። ጌታ በህይወታችሁ ላይ ያውላችሁ የመለኮት ኃይል፣ የመንፈስ ቅዱስ ኃይል እግዚአብሔር እርምጃ ወስዳለሁ አለ። ምን እንደሆነ እኔ አላቅም። እግዚአብሔር ከዚህ በኋላ እርምጃ ይወስዳል። ያስለቀሳችሁ ነገር ምን እንደሆነ እኔ አላቅም። ያስጨነቃችሁ ነገር ምን እንደሆነ እኔ አላቅም። በዙሪያችሁ ቆሞ ሲያስፈራራ የነበረ ነገር፣ በቃ ለገንዘባችሁ እምቢ አለ፣ ለዘመዶቻችሁ እምቢ አለ፣ ለታላቆቻችሁ እምቢ አለ፣ ለፓስተሮቻችሁ፣ ለነቢያቶች እምቢ ያለው ነገር ይኸውላችሁ በእውነት እግዚአብሔር የመለኮት የመንፈስ ቅዱስ ኃይል ሲመጣ እግዚአብሔር ለእያንዳንዳችሁ ፈተና የሆነው ነገር በትክክለኛ መንገድ ላይ እግዚአብሔር እርምጃ ሲወስድ የሰራዊት ጌታ እግዚአብሔር አሳይቶኛል። ከዚህ በኋላ መለኮት እርምጃ ይወስዳል። በሕይወታችሁ ላይ ዶክተር እምቢ ያለው ነገር ለዶክተር መድኃኒት ወስዳችሁ፣ council ጋር ሄዳችሁ፣ ወገኖቼ አሜሪካ መጣችሁ፣ የተለያየ ቦታ አድራሻ ቀይራችሁ፣ state ቀይራችሁ እምቢ ባለው ጉዳይ ላይ የሰራዊት ጌታ እግዚአብሔር እርምጃ ወስዳለዋል። በደንብ ስሙ፣ በደንብ ስሙ። እግዚአብሔር እርምጃ በጠላቶቻችሁ ላይ እርምጃ ይወስዳል። በጨለማ ላይ እርምጃ ይወስዳል። በሟርተኞች ላይ እርምጃ ይወስዳል። እግዚአብሔር በተለይ በቤተ ክርስቲያን ጠላቶች ላይ፣ በወንድሞች ከሳሾች ላይ፣ በእህቶች ከሳሾች ላይ፣ እግዚአብሔር አምላክ በልጆቻችሁ ላይ የተቃጣውን እግዚአብሔር አምላክ እርምጃ እንደሚወስድ የሰራዊት ጌታ እግዚአብሔር በሚገባ ለእኔ ተናግሮኛል። በሚገባ ድምፁን ሰምቻለሁ። እግዚአብሔር ዓይንን ከፍቶ ራእይ አሳይቶኛል። በዚህ በ2017 የመታደስ፣ የለውጥ፣ የመነሳት፣ የመከናወን፣ የመሄድ፣ የመፍጠን፣ የመውረስ፣ ገብታችሁ ወደ ማታውቁት ክብር ውስጥ የመግባት፣ ሃሌሉያ፣ በረከት ውስጥ ያላገባችሁ የምታገቡበት፣ ያልወለዳችሁ በተለይ በተለይ ጌታ አንድ ነገር ተናግሮኛል። ጌታ አንድ ነገር ተናግሮኛል። አገብታችሁ ልጅ ያልወለዳችሁ፣ አገብታችሁ ልጅ ያልወለዳችሁ፣ ልጅ መውለድ እየፈለጋችሁ በጠላት ተጽዕኖ፣ በጠላት ተጽዕኖ ልጅ ያልወለዳችሁ፣ ይኸው የሰራዊት ጌታ እግዚአብሔር ምስክሬ ነው። ይሄ ቃል ምስክሬ ነው። ይሄ ቃል ፈጥሮኛል። እግዚአብሔር በትክክሉ፣ እግዚአብሔር በትክክሉ ተናግሮኛል። በተለይ አገብታችሁ ልጅ መውለድ ያቃታችሁ፣ ልጅ መውለድ ያቃተ ወንድ፣ ልጅ መውለድ ያቃተ ሴት፣ ያገብታችሁ ልጅ መውለድ እየፈለጋችሁ ይህ ልጅ ያልወለዳችሁ፣ ማህፀን በተለያየ ነገር፣ በተለያየ ነገር በጠላት ወከባ ውስጥ ያላችሁ የሰራዊት ጌታ እግዚአብሔር የፍሬያማ ዓመት እንደሚያደርግ ይሄ መናገር ፈልጋለሁ። ጌታ ተናግሮኛል። ጌታ ተናግሮኛል። ልጄ ሆይ ጸልይ፣ ልጄ ሆይ ጸልይ፣ እኔ ልጅ ለሌላቸው ልጅ እሰጣለሁ ብሎ እግዚአብሔር ድምፅ በድምፅ ሰጥቶኝ፣ ድምፅ በድምፅ ጸልይላቸው። በተለይ ልጅ ለመውለድ የምትፈልጉ መሃን ለምን አይሆንም? ለምን 30 ዓመት መሃን አትሆኝም? ለምን 40 ዓመት፣ ለምን 60 ዓመት? እኔን አያገባኝም። እግዚአብሔር ጸልይ ብሎኛል። ጸልይ። 2017 ላይ መሃኖች ይወልዳሉ። እግዚአብሔር ምስክሬ ነው። የፍሬያማ ዓመት፣ የመብዛት ዓመት፣ የመጨመር ዓመት፣ የመታደስ ዓመት፣ ከኃይል ጋራ የመጠመቅ ዓመት እንደሆነ የሰራዊት ጌታ እግዚአብሔር ተናግሮኛል። በተለይ አገብታችሁ ልጅ ያልወለዳችሁ ሰዎች ካላችሁ you are welcome። ወደ እኛ church መምጣት ትችላላችሁ። በተለይ የተለያየ ሀገር ውስጥ ያላችሁ፣ Europe ያላችሁ፣ ካናዳ ያላችሁ፣ ልጅ ለመውለድ እየቻላችሁ በልጅ ምክንያት ትዳር ለመፍረስ፣ ትዳር ላይ ድካም ያለባችሁ ኑ ወደዚህ በዙም ግቡ። እግዚአብሔር አምላክ ተናግሮኛል። ልጅ ለሌላችሁ ልጅ እግዚአብሔር በዚህ ዓመት ይሰጣል። ልጅ ለሌላችሁ እግዚአብሔር ልጅ በዚህ ዓመት እንደምሰጥ እግዚአብሔር አምላክ በሚገባ ተናግሮኛል። ስለዚህ ወገኖቼ በዓለም ዙሪያ ያላችሁ፣ በዓለም ዙሪያ ያላችሁ፣ ሰርታችሁ ሰርታችሁ ድካም ውስጥ ያላችሁ፣ ሰርታችሁ ሰርታችሁ በረከት ያላገኛችሁ፣ ሰርታችሁ ሰርታችሁ አሁንም እዛው ቦታ ላይ ያላችሁ፣ በኢትዮጵያ፣ በዓለም ዙሪያ በሰባትም አህጉር ውስጥ ያላችሁ እግዚአብሔር አምላክ ይህ 2017 የመብዛት ዓመት፣ የመጨመር ዓመት፣ የበረከት ዓመት፣ የጸጋ ዓመት፣ የደስታ ዓመት፣ የማግኘት ዓመት እንደሆነ እግዚአብሔር አምላክ ተናግሮኛል። እኔ በድፍረት እናገራለሁ፣ በድፍረት እናገራለሁ። እግዚአብሔር አውጅ ብሎኛል። በተለይ ደክማችሁ እየሰራችሁ፣ 16 ሰዓት ሰርታችሁ፣ 20 ሰዓት እየሰራችሁ፣ ሁለት ስራ እየሰራችሁ በረከት ያጣችሁ፣ ሰላም ያጣችሁ፣ መረጋጋትን ያጣችሁ፣ የተጨነቃችሁ፣ በልጅ ጉዳይ፣ በቤተሰብ ጉዳይ፣ በትዳር ጉዳይ የተጨነቃችሁ የሰራዊት ጌታ እግዚአብሔር እንደዚህ ብሎኛል። እግዚአብሔር አምላክ ከምንም ጊዜ በላይ ካመናችሁ፣ አምናችሁ ወደ እግዚአብሔር አይኖቻችሁን ካነሳችሁ፣ እግዚአብሔርን ከጠየቃችሁ የክብሩ የሰራዊት ጌታ እግዚአብሔር ለእናንተ የሚያስፈልገው ነገር ሁሉ እንደሚሰጥ እግዚአብሔር አምላክ በዚህ በ2017 ዓመት ላይ ተናግሮኛል። ስለዚህ እግዚአብሔር አምላክ በዓለም ውስጥ ያላችሁ በእውነት ተስፋችሁ ይታደሳል፣ ኃይላችሁ ይታደሳል፣ በረከታችሁ ይታደሳል። እግዚአብሔር አምላክ አይታችሁ የማታውቁት፣ አይታችሁ የማታውቁት አዲስ በረከት፣ አዲስ መገለጥ፣ አዲስ ሰላም በዚህ 17 ላይ በኢትዮጵያውያንና በኤርትራውያን ዓመት ላይ እግዚአብሔር አዲስ ነገር፣ ወደ አዲስ ጉዞ፣ ወደ አዲስ ከፍታ፣ ወደ አዲስ ሞገስ፣ ወደ አዲስ ምንጭ ውስጥ እግዚአብሔር አምላክ ጭንገፋ፣ ሞት ከህይወታችሁ እንደሚሰበር፣ ከህይወታችሁ እንደሚነሳ እግዚአብሔር አምላክ action ብያለሁ ቅድም። እግዚአብሔር አምላክ action እንደሚወስድ የሰራዊት ጌታ እግዚአብሔር ተናግሮኛል። ስለዚህ በዓለም ዙሪያ ያላችሁ ቅዱሳን፣ በዓለም ዙሪያ ያላችሁ ቅዱሳን፣ ኢትዮጵያውያንና ኤርትራውያን፣ ይህንን አማርኛ የምትሰሙ፣ ይህንን አማርኛ የምትሰሙ በእግዚአብሔር ሞገስ የምትሞሉበት ዓመት ነው። በእግዚአብሔር ኃይል የምትሞሉበት ዓመት ነው። እግዚአብሔር የሚጎበኝበት፣ እግዚአብሔር ተናግሮ ወዲያውኑ የሚመለስበት ዓመት እንደሆነ የሰራዊት ጌታ እግዚአብሔር ተናግሮኛል። ስለዚህ ወገኖቼ፣ ወገኖቼ ተቀደሱ፣ ተመለሱ፣ በእግዚአብሔር ቃል ላይ ቁሙ፣ እግዚአብሔርን ተስፋ አድርጉ። እግዚአብሔር ብቻ ሰላምን ይሰጣል። እግዚአብሔር ብቻ እረፍትን ይሰጣል። እግዚአብሔር ብቻ ለእናንተ ትክክለኛ ምንጮቻችሁ ጋር እግዚአብሔር ብቻ ያገናኛችኋል። ስለዚህ በማጭበርበር፣ በተለያየ ውሸት ውስጥ፣ በተለያየ ነገር ያላችሁ በእውነት ይሄ የመጣው በረከት እንዳያልፍባችሁ ተቀድሳችሁ በእግዚአብሔር ቃል እንድትቆሙ የሰራዊት ጌታ እግዚአብሔር እየተናገረ ነው። ስለዚህ ይህ የትንቢታዊ አዋጅ ወገኖቼ በእግዚአብሔር ቃል መሰረት፣ የእግዚአብሔርን ቃል መሰረት ያደረገ፣ አሁን የእግዚአብሔርን ቃል አነባለሁ። ምን ይላል መሰላችሁ? ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ ሄዳችሁ ስታነቡ እንደዚህ ይላል፣ እንደዚህ ይላል፣ ለእናንተ የማስባትን ሐሳብ እኔ አውቃለሁ ይላል እግዚአብሔር። በዚህ በ2017 ላይ ጠላት ያቀደው እቅድ በእናንተ ህይወት ላይ አይሰራም። እግዚአብሔር ሉዓላዊ ነው። እግዚአብሔር ሉዓላዊ ነው። ይሄን 2017 ለእግዚአብሔር እውቅና ስጡ። ለእግዚአብሔር እውቅና ስጡ። ለገንዘባችሁ እውቅና አትስጡ። ለቤተሰቦቻችሁ እውቅና አትስጡ። ወይ ጤና ስላላችሁ፣ ወይ ስራ ስላላችሁ፣ ወይ ቢዝነስ ስላላችሁ እውቅና አትስጡ። እግዚአብሔር ሉዓላዊ እንደሆነ እውቅና እንድትሰጡ የሰራዊት ጌታ እግዚአብሔር ይናገራል። ለእናንተ የሚያስባትን ሐሳብ እኔ አውቃለሁ ይላል የሰራዊት ጌታ እግዚአብሔር። ላንቺ የማስባትን ሐሳብ እኔ አውቃለሁ። ላንተ የማስበውን ሐሳብ እኔ አውቃለሁ። እኔ ያሰብኩት ሐሳብ በዚህ በ2017 ላይ እንደሚሆን የሰራዊት ጌታ እግዚአብሔር እየተናገረ ነው። ስለዚህ አንደኛ ለእግዚአብሔር እውቅና ስጡ። እግዚአብሔር እውቅና ስጡ። 2017 የእግዚአብሔር ዓመት ነው። የጠላት ዓመት አይደለም። የኪሳራ ዓመት አይደለም። የማልቀስ ዓመት አይደለም። እግዚአብሔር ለእኔ ያሰበው ነገር የሚያደርግበት፣ የሚፈጽምበት፣ ሃሌሉያ፣ የተተከሉ ተክሎች የሚያብቡበት፣ ፍሬያማ የምሆንበት፣ የሰማይ ያለው የእግዚአብሔር እቅድ በሕይወቴ ላይ የሚሆንበት ዓመት እንደሆነ ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ እንደተጻፈ ወገኖቼ፣ እግዚአብሔር አምላክ ለእያንዳንዳችሁ እግዚአብሔር የሚያስበው ነገር፣ የሚያቅደው ነገር በሕይወታችሁ ላይ የሚደረግበት ዓመት እንደሆነ ለዚህ ለቃሉ እውቅና እንድትሰጡ የሰራዊት ጌታ እግዚአብሔር እያሳስባል። ስለዚህ ትንቢታዊ አዋጅ በዚህ ዓመት እግዚአብሔር ለእናንተ ባዘጋጀው በሰማያዊ እቅድ ውስጥ፣ በሰማያዊ እረፍት ውስጥ፣ በሰማያዊ በረከት ውስጥ፣ በሰማያዊ ፈውስ ውስጥ፣ በሰማያዊ መነቃቃት ውስጥ፣ በሰማያዊ ተስፋ ውስጥ፣ በሰማያዊ ዓላማ ውስጥ፣ በሰማያዊ አጀንዳ ውስጥ የሰራዊት ጌታ እግዚአብሔር እንደሚያስገባችሁ የሰራዊት ጌታ እግዚአብሔር ተናግሮኛል። ለሰራዊት ጌታ እግዚአብሔር ለእናንተ ያሰብኩትን እኔ አውቃለሁ፣ ለአንቺ ያሰብኩትን እኔ አውቃለሁ። ስለዚህ ለዚህ ለሰራዊት ጌታ ለእግዚአብሔር እውቅና ስጡ። ሁለተኛ በደንብ ስሙ፣ በደንብ ስሙ። ሁለተኛ ቆሮንቶስ ምዕራፍ 5:17 ላይ ሄዳችሁ ስታነቡ እንደዚህ የሚል ቃል አለ። አሮጌ ነገር አልፏል። አሮጌ ነገር አልፏል፣ አዲስ ነገር ይሆናል። አሮጌ ወር አልፏል። አሮጌ ዓመት አልፏል። አሮጌ ጸሎት፣ አሮጌ ነገር በቃ ከቤታችሁ አልፏል። እነሆ አዲስ ነገር ለመቀበል እንድትዘጋጁ ልክ ሁለተኛ ቆሮንቶስ ምዕራፍ 5:17 ላይ እንደተጻፈ አዲስ ጅምር ለመቀበል ተዘጋጁ። አዲስ ጅምር፣ አዲስ በረከት፣ አዲስ መነቃቃት፣ አዲስ የስራ በር፣ አዲስ ቢዝነስ፣ አዲስ anointing፣ አዲስ መነቃቃት፣ አዲስ ነገር ለመቀበል እንድትዘጋጁ እግዚአብሔር አምላክ ለእኔ ተናግሮኝ። እግዚአብሔር እንደ ባለፈው ዓመት አትንቀሳቀሱ፣ እንደ ባለፈው ዓመት አትጸልዩ፣ እንደ ባለፈው ዓመት አትሰሩ፣ እንደ ባለፈው ዓመት አታጉረመርሙ፣ እንደ ባለፈው ዓመት አታለቅሱ። እግዚአብሔር አምላክ አሮጌ ነገር፣ አሮጌ ነገር ከህይወታችሁ ላይ፣ ከትዳራችሁ ላይ የሚያልፍበት ዘመን እንደሆነ የሰራዊት ጌታ እግዚአብሔር ተናግሮኛል። ስለዚህ እንደዚህ ብላችሁ ተናገሩ። አሮጌ ነገር አልፏል። አሮጌ ነገር አልፏል። አዲስ ነገር በዚህ ዓመት ውስጥ አለ። 2016 ላይ አይቼ የማላቀው ነገር በ2017 ላይ በህይወቴ ላይ ይሆናል ብላችሁ የሰራዊት ጌታ እግዚአብሔር አውጁ ይላችኋል። ያለፈውን ገደብ አለ፣ ገደብ አለ፣ ድህነት አለ፣ ጭንቀት አለ፣ ተስፋ መቁረጥ አለ። ወገኖቼ ጠንካራ ጎን አለ፣ ድካም ጎን አለ። ያ ነገር ሁሉ እንዲያልፍ እግዚአብሔር አምላክ አዲስ ነገር ሊያስታጥቃችሁ፣ አዲስ ነገር ሊያደርጋችሁ፣ በአዲስ ከፍታ ላይ ሊያወጣችሁ፣ አይታችሁ የማታውቁ ነገር ወደ እናንተ እንደሚመጣ የሰራዊት ጌታ እግዚአብሔር እየተናገረ ነው። ሶስተኛውና መጨረሻው መለኮታዊ ድምፅ እንድትፈልጉ፣ መለኮታዊ ድምፅ፣ የእግዚአብሔርን ድምፅ፣ የእግዚአብሔርን ቃል በደንብ እንድታነቡ፣ ወደ እግዚአብሔር ቤት እንድትመጡ፣ ወደ አገልግሎት፣ አገልግሎት ያልጀመራችሁ ወደ አገልግሎት እንድትገቡ፣ በእውነት የማትጸልዩ ሰዎች ወደ ጸሎት እንድትገቡ፣ የእግዚአብሔርን ቃል የማታነቡ ሰዎች የእግዚአብሔርን ቃል እንድታነቡ፣ ከሰዎች ጋር ህብረት የማታደርጉ ከሰዎች ጋር ህብረት እንድታደርጉ የሰራዊት ጌታ እግዚአብሔር እየተናገረ ነው። ስለዚህ ወገኖቼ ከዚህ በፊት ቤተ ክርስቲያን የማትመጡ፣ የማትጸልዩ፣ ከሰዎች ጋር ህብረትን የማታደርጉ፣ ስለዚህ የእግዚአብሔር ድምፅ ወደ እናንተ እንዲመጣ ከፈለጋችሁ፣ የእግዚአብሔር ኃይል በእናንተ ላይ እንዲሰራ ከፈለጋችሁ፣ እግዚአብሔር ለእናንተ የተናገረው ነገር በእናንተ ላይ እንዲሆን ከፈለጋችሁ፣ በአስቸኳይ፣ በአስቸኳይ፣ በአስቸኳይ ወደ ህብረት ውስጥ እንድትገቡ፣ የእግዚአብሔርን ቃል መብላት፣ የእግዚአብሔርን ቃል መጠጣት፣ ከእግዚአብሔር ጋር መለማመድ፣ እግዚአብሔርን ነገር መቀበል እንድትዘጋጁ የሰራዊት ጌታ እግዚአብሔር ይናገራል። ስለዚህ ምሳሌ ምዕራፍ 3:5 ላይ በፍጹም ልብህ በእግዚአብሔር ታመን ይላል። በሌላ ነገር በዓለም እንዳትታመኑ፣ በዶላር እንዳትታመኑ፣ በዘመን እንዳትታመኑ፣ በእግዚአብሔር ታምናችሁ እንድትኖሩ። ወገኖች፣ እቅዳችሁ፣ ዓላማችሁ፣ በቃ ድምፃችሁ፣ በቃ ከሱ ለመቀበል እንድትዘጋጁ፣ ራእያችሁን ወደፊት እንድትፈጥን፣ የእምነትን ጋሻ እንድታነሱ የሰራዊት ጌታ እግዚአብሔር እየተናገረ። አራተኛው እግዚአብሔር አምላክ የተረፈረፈ፣ የተረፈረፈ እግዚአብሔር በረከት እንደሚያፈስ፣ በእውነት የበዛ ነገር፣ የሚጨምር ነገር፣ አምላኬ የሚያስፈልጋችሁን ሁሉ ያሟላላችሁ ተብሎ ፊልጵስዩስ ምዕራፍ 4:19 ላይ እንደተጻፈ እግዚአብሔር የተረፈረፈ ነገር፣ በቃ ትልቅ ነገር፣ እግዚአብሔር ትልቅ ምርኮ ከቤታችሁ የሄደው፣ ከኑሯችሁ የሄደው፣ ከትዳራችሁ የሄደውን ትልቅ ምርኮ የምትቀበሉበት ዓመት እንደሆነ የሰራዊት ጌታ እግዚአብሔር ተናግሮኛል። በሕይወታችሁ ላይ አዲስ ነገር፣ አዲስ የብልጽግና መንፈስ፣ የበረከት መንፈስ፣ የኃይል መንፈስ፣ የብልጫ መንፈስ፣ አቅርቦት ወገኖቼ፣ ምድራዊ ሰማያዊ አቅርቦት ወደ እናንተ እንደሚመጣ የሰራዊት ጌታ እግዚአብሔር ተናግሮኛል። ስለዚህ ምን አለ መሰላችሁ? ሌላው አምስተኛው እንድትጠነክሩ፣ የድፍረት መንፈስ ወደ እናንተ እንዲመጣ፣ ደፋር እንድትሆኑ፣ እንዳትፈሩ፣ እንዳትሸበሩ። ለምሳሌ ኢያሱ ምዕራፍ 1:9 ላይ ሄዳችሁ አይዞ አለ እግዚአብሔር ኢያሱን፣ አይዞ እኔ ከሙሴ ጋር እንደነበርኩ እንዲሁ ካንተ ጋር እሆናለሁ። ስለዚህ ጸንታችሁ በእግዚአብሔር ቃል እንድትቆሙ የሰራዊት ጌታ እግዚአብሔር እየተናገረ ነው። በቃ በእግዚአብሔር መገኘት፣ በእግዚአብሔር ፊት እንድትሆኑ፣ በእግዚአብሔር ፊት፣ የእግዚአብሔርን መገኘት፣ በእግዚአብሔር መገለጥ ውስጥ፣ በእግዚአብሔር ጥንካሬ ውስጥ፣ በእግዚአብሔር ድፍረት ውስጥ እንድትገቡ በ2017 ላይ የሰራዊት ጌታ እግዚአብሔር ተናግሮኛል። ዘኍልቍ ምዕራፍ 6:24 ላይ ሄዳችሁ ስታነቡ ምን ይላል መሰላችሁ? እግዚአብሔር ይባርክ ይጠብቅ። እግዚአብሔር አምላክ ጤናችሁን እንደሚጠብቅ፣ እግዚአብሔር አምላክ በረከት እንደሚያበዛ እግዚአብሔር አምላክ ሙሴ ለእስራኤላውያን የዛኔ እንዲባርክ ይሄን ቃል ሰጥቷል። ለእስራኤላውያን የዛን ዘመን ለካህኑ ለሙሴ እግዚአብሔር አምላክ ይሄን ቃል አሳልፎ ሰጥቷል። ዛሬም ይሄ ቃል ለምን ወደ እኔ እንደመጣ እኔ አላቅም። እግዚአብሔር አምላክ የደስታ ዘመን፣ የሰላም ዘመን፣ የእድገት ዘመን፣ የመብዛት ዘመን፣ የመባረክ ዘመን፣ የማደግ ዘመን፣ የመፍጠን ዘመን እንደሚሆን እግዚአብሔር አምላክ ተናግሮኛል። ስለዚህ በዓለም ዙሪያ ያላችሁ ጌታ እግዚአብሔር በጣም ይባርካችኋል። እግዚአብሔር አምላክ ይዳስሳችኋል። እግዚአብሔር አምላክ ገንዘብ የማይደርስበትን፣ ወገኖች የማይደርሱበት፣ እህት ወንድም የማይደርስበት እግዚአብሔር አምላክ እንደሚደርስ እግዚአብሔር አምላክ ተናግሮኛል። ስለዚህ ይህን ትንቢታዊ አዋጅ ስለሰማችሁ በጣም አመሰግናለሁ። ይሄን አሁንም ደግማችሁ ደጋግማችሁ እንድትሰሙ የሰራዊት ጌታ እግዚአብሔር ይናገራል። ይሄ ነው እግዚአብሔር የሰጠኝ። ከዚህ መጨመርም መቀነስም አልፈልግም። በእግዚአብሔር ፊት ጸልዬ እነኝን ትንቢታዊ አዋጆችን እግዚአብሔር ሰጥቶኝ ወደ እናንተ መጥቻለሁ። ይህን ደጋግማችሁ እንደገና ስሙ፣ ለሰዎች share አድርጉ።